አሁን የምንገኘው በደቡብ ወሎ ዞን የኩታበር ወረዳ ዋና ከተማ ኩታበር ላይ ነው። ኩታበር ከተማ ተገኝተን ከነዋሪዎቹ መካከል ስለ አድዋ ጦርነት ታሪክ የተወሰነ ጥያቄ የምንጠይቃቸው ይሆናል። የአድዋ ጦርነት በማንና በማን መካከል የተካሄደ ነው?
ግብጽና ሀረር።
ግብጽና ሀረር።
ሀረር።
አላውቃቸውም። አላውቅም።
አታውቃቸውም በማንና በማን መካከል እንደተካሄደ?
እንደሚመስለኝ ከጣሊያን ጋር።
ጣሊያንና ማን?
ኢትዮጵያ።
ጣሊያንና ኢትዮጵያ። በአድዋ ጦርነት ጊዜ የኢትዮጵያ ንጉስ የነበሩት ማን ናቸው?
እንጃ ወላሂ።
የኢትዮጵያ ንጉሰ ነገስት ማን እንደነበሩም አታውቅም?
በወቅቱ ጣይቱ I think ወይዘሮ ጣይቱ።
ንግስት አይደለም ያልኩት፣ ንጉሰ ነገስት። ወይም በወቅቱ የኢትዮጵያ ንጉስ የነበሩት ማን ናቸው?
እኔ እንጃ አላውቀውም።
ከኩታበር ከተማ ነዋሪዎች መካከል የተወሰኑትን ከአድዋ ጦርነት ታሪክ ጋር በተያያዘ ስማዊ ጥያቄዎችን ጠይቀናል። አሁን ደግሞ ደሴ ከተማ ላይ ተገኝተን ከደሴ ከተማ ነዋሪዎች መካከል የተወሰኑትን ከአድዋ ጦርነት ታሪክ ጋር በተያያዘ ቁጥራዊ ጥያቄዎችን ልንጠይቅ ነው። የአድዋ ጦርነት የተካሄደው በምን ወርና በስንተኛው ቀን ነው?
የካቲት 12።
የካቲት
11 ቀን።
12።
12።
እሺ፣ የአድዋ ጦርነት የተካሄደበት ዓመተ ምህረት መቼ ነው?
19
19 83።
እሱ ኢህአዴግ እንትን አላወኩትም።
1888 መሰለኝ።
ወሩ ምን ላይ ነው?
ወሩን አላውቀውም። ወሩን አላውቀውም።
በተደራጀ የወጣቶች እንቅስቃሴ ፍትሐዊ ተጠቃሚነትን ለማረጋገጥ በአዲስ አበባ ባሉ ክፍለ ከተሞች የአማራ ወጣቶች ሊግ ማህበራት የንቅናቄ መድረክ እያካሄዱ ይገኛሉ። ማህበራቱም በክልሉ ያሉ ችግሮችን በመለየት በሀብት ማሰባሰብ ድጋፍ እያደረጉ ነው። የአማራ ብዙኃን መገናኛ ድርጅት በአራዳ ክፍለ ከተማ የአማራ ወጣቶች ማህበር አባላትን አነጋግረዋል። ጽዮን አበባ አጠናቅረዋለች።
የክብርን፣ የኩራትን፣ የማንነትን፣ የሉዓላዊነትን፣ የፍትህን፣ የሰብአዊ መብትን ዋጋና ምንነት ለማስከበር የተነሱ ጀግኖች በታሪክ አጋጣሚ ይፈጠራሉ። ቀሪው ትውልድም ሕይወታቸውን መስዋዕት አድርገው ያመቻቹለትን የነጻነት ሕይወት ይኖራል። ለሀገር በተለያየ መንገድ አስተዋጽኦ ያደረጉ በሙሉ በታሪክ ቢጻፉም ባይተረኩም ብሔራዊ ጀግኖች ሆነው ለሀገር ቋሚነት ምሰሶ ይሆናሉ። ለሀገራቸው ክብር ሕይወታቸውን ሳይሰስቱ ለሰጡ ኢትዮጵያውያን በቃላዊ ታሪክ፣ በአዝማሪ ግጥም፣ በታሪክ መጽሐፍት የተለየ ተጋድሎ ያደረጉ ገነው ይወጣሉ። እነሱም እንደ ብሔራዊ ጀግና ተደርገው ይቆጠራሉ ይላሉ የታሪክ ምሁራን። አሁን ላይ ሰዎች በራሳቸው ሁነት ለመፍጠርና ታሪክን አፍርሶ በተሳሳተ መንገድ ከእንደገና ለማደስ በመሞከራቸው ኢትዮጵያዊ ጀግና ከማድረግ ይልቅ ለአንድ ብሔር ጀግኖችን የመሰየም አዝማሚያ እየተፈጠረ ነው ሲሉ ከተለያዩ የሙያ ዘርፍ የተውጣጡ ባለሙያዎች ተናግረዋል።
ራስ አሉላ አባ ነጋን ያክል ጀነራል ሲሆን ከፍ አድርጎ አፍሪካዊ ክብር መስጠት ነው። አሁን ግን ኢትዮጵያዊነታቸውን ራሱ ነጥቀን ወስደን የሆነ ሰፈር ከጣልናቸው አጼ ሚኒሊክን ያክል ነገር እስከ አውሮፓ እስከ አሜሪካ የዘመኑ መነጋገሪያ የሆኑ ታላቅ ጥቁር ሲሆን እስከ ማዳጋስካር ሲሆን እስከ ካረቢያን ላሉ ጥቁሮች ምልክት ማድረግ ሲገባን ከዛ አሳልፈን አጥረን ካንጎለላ እንዳይወጡ ካደረግናቸው አሁንም አላከበርናቸውም። የሰዎቹን ልክ አላገኘነውም። የቀደሙትን ልክ አለማግኘት ይመስለኛል አንደኛው ችግራችን። የእነሱ ልክ ትልቅ ነው።
አበበ አረጋይን የአማራ ብቻ ጀግና አናረገውም። በቀለ ወያን የጉራጌ ብቻ ጀግና አናረገውም። ጃገማ ኬሎን የኦሮሞዎች አርበኛ አናደርገውም። የኢትዮጵያ አርበኞች ናቸው እነሱ። ለኢትዮጵያ ነው ሁሉም የሞቱት እንጂ በጎሳ በጎጥ ለመከፋፈል አይደለም። ለኢትዮጵያ አንድነት ሲሉ፣ ለኢትዮጵያ ሰንደቅ ዓላማ ሲሉ ያሉት። ሌላ ደግሞ የሃይማኖቱን አርበኛ ብንወስድ አቡነ ጴጥሮስ ከእሳቸው የበለጠ የሚደነቅ አለ? እሳቸው ለከሌ፣ ለቄስ፣ ለመነኩሴ፣ ለእስላም፣ ለፕሮቴስታንት፣ ለካቶሊክ አላሉም አይደለም እንዴ? በሃይማኖቴ ለኢትዮጵያ አንድነት ሰዋለሁ ነው የተሰዉት። ይህን መከተል ነው ያቃተን እኮ እኛ አሁን።
ሁልጊዜም ከዜሮ የሚጀምር ህዝብ፣ ከዜሮ የሚጀምር ሀገር ካዝናው ባዶ ነው፣ ክብሩ ባዶ ነው።
19 83 ላይ የሀገሪቱ የፖለቲካ ትርክት ሲቀየር ታሪክንም በተለየ መንገድ መታየት ነው የተጀመረው። ባህልን አንድ ብሔረሰብ አዎ ሊያጎለብተው ይችላል፣ ሊያስተዋውቀው ይችላል። ታሪክና በታሪክ ውስጥ ያለን ጀግና ግን ለብቻ ማውጣት አይቻልም።
ለዘመናት ፖለቲካና ታሪክን በማደባለቅ የውዝግብ መሰረት ለማድረግ በመሰራቱ የታሪክ ጸሐፍት በዘመኑ የነበረውን ተጋድሎ በመመርመር ትክክለኛ መረጃ ሊያደርሱ እንደሚገባም ተጠቁሟል።
በቅርብ ጊዜ የምንመለከተው የሚያስቅ ነገር የብሔረሰቡ ታሪክ ጸሐፊዎች መባል ተጀምሯል። የብሔረሰቡ ታሪክ አዋቂ መሆን አንድ ነገር ነው። የብሔረሰቡን ታሪክ መጻፍ ሌላ ጉዳይ ነው። በዚህ ምክንያት ታሪክ ፕሮፓጋንዳ ሆነ። ታሪክ ፕሮፓጋንዳ ከሆነ ውጤቱ ይሄ ነው። ብሔራዊ ጀግኖቻችን እናጣለን። የጋራ እሴቶቻችን ይጠፋሉ። የምንመካበትን ነገር እናጣና የምንናቆርበት ነገር በየቀኑ እያበበ ይመጣል። የዛ ውጤት ነው ዛሬ ላይ በየአቅጣጫው የምታየው የምትሰሚውም ነገር።
ጀግኖችን አወዛጋቢ አድርጎ ዘካሪ ማሳጣት ነበር በአንድ በኩል ትልቁ ሙከራ ማለት ነው። ምክንያቱም ከታሪክ የተጣላ መንግስት ነው የነበረን። አዲስ ትርክት እፈጥራለሁ፣ አዲስ ትርክት መፈጥር ከሆነ ደግሞ ትልቁ መሰናክል ታሪክ ነው። ያ ከሆነ በታሪክ ላይ ውስጥ የምናገኛቸውን ጀግኖችም እንደዚህው እንዳይዘከሩ፣ እንዳይታወሱ፣ እንደውም ከዛ ይልቅ የውዝግብ መንስኤ አድርጎ ማስቀረት ነበርና ያለፈውን ዘመን አሁን ባለንበት የፖለቲካ መነጽር መመልከት የለብንም።
የአድዋ ድልም በወቅቱ የነበረው መላ የኢትዮጵያ ሕዝብ በአንድነት ተሰልፎ ያስመዘገበው ድል በመሆኑ የአንድነት ኃይል ማሳያ ነው። ከታሪክ ስህተትና ጥሩነት በመማር አሁን ያለውን አስተሳሰብ ማቅናት እንደሚገባና ፖለቲካና ታሪክ ተለይቶ በየአውዱ ሊስተናገድ እንደሚገባ ምሁራን ጠይቀዋል።
ምኒልክ ትልቅ ጀግና ነው። አድዋ ድል የሁላችን ነው፣ የኢትዮጵያ ድል ነው፣ የማንም አይደለም። ማንም የሚመካበት የሚመጻደቅበትም አይደለም። ሁሉም ሰው ደሙን አፍስሷል። ሁሉም ሰው አድዋ ላይ አጥንቱን ከስክሷል። መቼም ከአንድነት የበለጠ ኃይል የለም።
ዛሬ አብሮ መቆም፣ አብሮ ማውራት፣ አብሮ መነጋገር እንግዳ ሊሆን ጫፍ ላይ ደርሷል። ምክንያቱም ዘረኝነታችን ጫፍ ደርሶ አባቶቻችን እንደዚህ አልነበሩ። አድዋን ድል ያደረግነው ተጠራርተን ነው። አድዋን ድል ያደረግነው በአራቱም አቅጣጫ ያለ ኢትዮጵያዊ ሆ ብሎ ዘምቶ ነው።
አድዋ ላይ ባሻ አውዓሎም ነበሩ። ባሻ አውዓሎም ትልቅ ሚና ተጫውተዋል። ባሻ አውዓሎምን ደግሞ በልስት ይሄድና መስለህም መረጃ አምጣልኝ ሲል የነበረው ማን ነው? ንጉሰ ነገስቱ ናቸው አለ ዳግማዊ ምኒልክ። እንደዚህ አንድ ላይ መስራታቸውን ትርክቱን ዝም ብሎ የኔ ነው የከሌ የከሌ የሚባል ይሄን መቀየር ነው። ፖለቲካ ታሪክን ያበላሻል። የታሪክ አስተምህሮታችን በየትምህርት ቤቱ መስተካከል አለበት።
ደሞ አይላት።